ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጉድና ጅራት ከወደ ኋላ ነው በልልኝ። የህወሓቱ ጀኔራል ጻድቃን ገብረትንሳይ በአሜሪካ አየር ኃይል ከትግራይ ወጥቶ እንደነበር ኒውዮርክ ታይምስ አሜሪካን ያመነ ጉም የዘገነ ያስባለውን ወገብ ሰባሪውን ዜና በሰበር ዜና ይዞት ብቅ ያለው መረጃ 4 ኪሎ ድረስ እያስተጋባ ነው። ከ4 ኪሎም እንደ ሬት ምርር ያለ ማስጠንቀቂያ ይድረስ ለመላው ዓለም ሲል የግዛት አንድነት ላይ መጫወት በእሳት መጫወት መሆኑን እንዳሳወቀ ይኸው ዘገባ ጠቅላይ ሚኒስትር አብይ አህመድ ወይ ፍንክች ማለታቸውንም አስታውሶ ነው አደገኛውን መረጃ ይዞ የወጣው። ለመሆኑ ከትግራይ መውጣት እንደ ምጽአት ቀን እየተጠባበቁ መሆናቸው የሚነገርላቸው የህወሓት ቁንጮ አመራሮች ከሀገር ወጥተው እንዴት ተመለሱ? ጻድቃን ገብረትንሳይስ በአሜሪካ አውሮፕላን ለመሆኑ ከትግራይ ወጥቶ የት ገባ የሚለውን በጥፍር የሚያስቆም የዕለቱን አነጋጋሪ ጥብቅ መረጃ ሆኗል። ታዲያ በዚህ የአሜሪካ አየር ኃይል መቀሌ ላይ እንደ Mission Impossible ፊልም የሰራውን አደገኛ mission ላይ የኬንያው ኡሁሩ ኬንያታ ስማቸው ከፍ ብሎ እየተነሳ ነው። ከጠቅላይ ሚኒስትር አብይ አህመድ ጋር ትከሻ ለትከሻ ገጥመው በፍቅር አንድ ሰሞን ላይ ሲከንፉ የነበሩት ኡሁሩ ኬንያታ ስማቸው በምን ተነሳ የሚለው ደግሞ ሌላኛው አነጋጋሪ ጉዳይ ሆኗል። በዚሁ ዘገባ ላይ ጥርስ የተነከሰባቸው የቢያፍራ አራዳው ኦሉሴጉን ኦባሳንጆ ጌታቸው ረዳም ባለቤቷን ተማምና ጅራቷን ደጅ እንዳሳደረችው ፍየል ሆነ የተባለበትን የኒውዮርክ ታይምስን እንደ Little Boy nuclear bomb ፍርጥም ብላ ጉድ ያዘለችው መረጃ ነካክተው ነካክተው የተኛውን በሬ አደረጉት አውሬ ስንል 4 ኪሎ ላይ እንደ ጥቁር አሞራ ያንዣበበውን ዘገባ የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ሌባ ላመሉ ዳቦ ይልሳል እንዲሉት የአሜሪካ እጅ በኢትዮጵያ ላይ ክፉ የሌባ እጁን መስደዱን አሁንም ቀጥሎበታል። አዛውንቱ ጆ ባይደን ወደ ትግራይ አነጣጥረው ማየታቸውን አሁንም አላቆሙም። ኒውዮርክ ታይምስ ከሰሞኑ ባወጣው አንድ ዘገባ ላይ ጉድ ይዞ ብቅ አለን የተባለው የአሜሪካ አየር ኃይል አውሮፕላን ጀነራል ጻድቃን ገብረትንሳኤን ከትግራይ አውጥቶ እንደመለሳቸው ነው የዘገበው። ነገሩ ምንድን ነው ስንል ነገሩ ወዲህ ነው ይለናል ዘገባው እንዳስቀመጠው። የኢትዮጵያ መንግስትም ሆነ አሸባሪ ቡድን ህወሓት በአፍሪካ ህብረት ጥላ ስር ለመደራደር ፍላጎት ካሳዩ ቆይቷል የሚለው ይኸው ዘገባ ከህወሓት በፊት ግን የኢትዮጵያ መንግስት ነበር ፍላጎት ያሳየው ብሏል። ህወሓት ለረጅም ጊዜ የአፍሪካ ህብረት ሚናን ሲያጣጥል እንደነበር አስታውሶ ህብረቱ ድርድሩን በበላይነት እንዲመሩለት ያስቀመጣቸውን የቀድሞ የናይጄሪያው ፕሬዝደንትና የቢያፍራ አራዳ እያሉ ብዙዎች የሚጠሯቸው ኦሉሴጉን ኦባሳንጆ ህወሓት በተደጋጋሚ ሲነቅፋቸውና በቀጥታም ሲያብጠለጥላቸው ቁም ስቅላቸውን ሲያበላ እንደነበር የሚታወስ ነው። ታዲያ የህወሓቱ አፈቀላጤ የሆነው ጌታቸው ረዳ ከወር በፊት በአፍሪካን ሪፖርት መጽሔት ላይ ባሰፈረው ስድብ አዘል ጽሑፉ ላይ የአፍሪካ ህብረትን ሚና አጣጥሎ እንደነበር የሚታወስ ነው። የትግራይ ጄኖሳይድ ተባባሪ፣ የጨካኙ አብይ አገዛዝ ጠበቃ እያለ ህብረቱንም ሲዘልፍ እንደነበር አስታውሷል ዘገባው። ጌታዋን የተማመነች እንደሚባለው ታዲያ ጌታቸው ረዳ እና አሜሪካንን ተማምኖ እንደነበር ነው የሚታወሰው። አሜሪካ የአፍሪካ ህብረትን የማደራደር ብቃትን ወደ ጎን ገፍታ የኢትዮጵያን ፍላጎትም ገሸሽ አድርጋ በጫና ለማደራደር ፍላጎት ነበራት ነው ያለው። የኢትዮጵያ መንግስትም በጫና ውስጥ ሆኖ እንደነበር መገመት ይቻላል የሚለው ዘገባ፣ ነገር ግን ጫናውን ተቋቁሞ ንግግሩን በአፍሪካ ህብረት ጥላ ስር እንዲደረግም አስችሏል ነው ያለው። የኒውዮርክ ታይምስ የሰሞኑ ዘገባ የአሜሪካንን ገደብ ያለፈ ጫና እንደ ማስረጃ አድርጎ መውሰድም ይቻላል። አሜሪካ ድርድሩን ራሷ ለመምራት ያሳየችው ፍላጎትና ድርጊቷን ቁልጭ አድርጎም አሳይቷል ነው የተባለው። አሁን ኒውዮርክ ታይምስ ያወጣው ዘገባ ከባለፈው መጋቢት ወር ጀምሮ የአሜሪካ መንግስት ዲፕሎማቶች በኢትዮጵያ መንግስትና በታጣቂ ህወሓት መካከል ያለውን ግጭት ለመፍታት ሶስት ሚስጥራዊ ንግግሮችን ጅቡቲና ሲሸልስ ውስጥ አዘጋጅተው እንደነበር ነው የኒውዮርክ ታይምስ ዘገባ ያስቀመጠው። በእነዚህ ንግግሮች ላይ የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ የሆኑት ሬድዋን ሁሴንና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ እንደተገናኙ ያስረዳል። በሲሸልስ በተደረገው ንግግር የአሜሪካ አየር ኃይል አውሮፕላን ጻድቃንን ከትግራይ ወስዶ ከጀነራል ብርሃኑ ጁላ ጋር እንደተነጋገሩ ነው ዘገባው ያስቀመጠው። የአሜሪካ ገደብ ያለፈ ድፍረትም እዚህ ላይ ነው የተባለው። አሸባሪ የተባለን ታጣቂ ቡድን መሪን በጦር አውሮፕላኗ እስከ ማዘዋወር ይደርሳል ነው የተባለው። ነገር ግን አሁን ላይ አንድ ሊሰመር የሚገባው ጉዳይ ቢኖር ጀነራል ጻድቃን ገብረትንሳይ ለምን በህወሓት በኩል ከፊት ይመጣል ሲባል ጀነራል ጻድቃን ገብረትንሳይ የኢትዮጵያ መንግስት የሚያውቀው ህወሓት የተባለውና በምክር ቤቱም በአሸባሪነት የተፈረጀው ይኸው ቡድን ላይ ጀነራል ጻድቃን ገብረትንሳይ ምንም አይነት ህጋዊ የሆነ ቦታ እንደሌለውና እውቅና እንደሌለውም የሚታወቅ ነው። ለዛም ነው ጀነራል ጻድቃን ገብረትንሳይን ህወሓት እየተጠቀመበት ያለ የሚለውም አልጠፉም። ምክንያቱም ሰውየው በይፋ በህወሓት በኩል ያለው ስልጣን ምን እንደሆነ አይታወቅም። ነገር ግን የጨነቀ ዕለት ላይ ነው የህወሓት ጦር መሪ አድርገው የህወሓት ታጣቂ አዛዥ ከሆነው ጀነራል ታደሰ ወረደ ስር ሆኖ እየሰራ ያለው። ነገር ግን ጀነራል ጻድቃን ገብረትንሳይ በርካታ ጊዜ ለአሜሪካና እንዲሁም ደግሞ ምዕራብ ዘመም ለሆኑ ሚዲያዎችም በርካታ ንግግሮችን እያደረገና ድርድር ድርድር ሲል የሚሰማውም እሱ ነው። ይህንን እዚህ ላይ ገታ አድርገ ነው። የኒውዮርክ ታይምሱ መረጃ እንደሚያሳየው ከሆነ ግን የኢትዮጵያ መንግስት ይህንን ሁላ የአሜሪካ ጫና ተቋቁሞ ነው ድርድሩ ወደ አፍሪካ ህብረት የመለሰው ይላል። ይሄ ደግሞ የወያኔን ፍላጎትና በግልጽ ለወያኔ የሚደግፉበትን ከድርድሩ መጀመር በፊት ማራቅ መቻል ትልቅ እምርታ ነው ተብሎለታል በኢትዮጵያ መንግስት በኩል። የኢትዮጵያ መንግስትም ይህንን አቋሙን ሊቀጥልበት እንደሚገባ ነው መረጃው ጠቆም ያደረገው። ሌላው በዚሁ ድርድር ላይ ህወሓት የኡሁሩ ኬንያታ አደራዳሪነትን ሲፈልገው በተደጋጋሚ ተስተውሏል። ከዚያም አልፎ የህወሓቱ መሪ ደብረጽዮን ገብረ ሚካኤል በይፋ ኡሁሩ ኬንያታ ይሻሉናል ማለታቸው የሚታወስ ነው። የአፍሪካ ህብረት በአደራዳሪነት ካዋቀራቸው ሰዎች አንዱ ኡሁሩ ኬንያታ ነው ተብሏል። በተጨማሪም የቀድሞ የናይጄሪያው ፕሬዝደንት ኦሉሴጉን ኦባሳንጆ እና የቀድሞ የደቡብ አፍሪካ ምክትል ፕሬዝደንቱ ዶክተር ፋሚዝሌ ይገኙበታል። የመጀመሪያውም ንግግር እሁድ ይደረጋል ተብሎ ነበር። በሎጂስቲክ እጥረትና በኡሁሩ ኬንያታ ተልካሻ ምክንያትም ሳይደረግ መቅረቱን የተገለጸው። ሮይተርስም የዲፕሎማቲክ ምንጮች የነገሩኝ እንዳለው ከሆነ የእሁዱ ንግግር የተሰረዘው በሎጂስቲክ እጥረት እንደሆነ ዘግቧል። የዜና ወኪሉ የሎጂስቲክ እጥረት ስላለው ነገር ግን በዝርዝር ያስቀመጠው አንዳችም ነገር የለም። ከሁሉም ግን ትኩረት የሳበው ነገር የኡሁሩ ኬንያታ ምክንያት ነበር። በቅርቡ የስልጣን ጊዜያቸው የተጠናቀቀው ኡሁሩ ኬንያታ ለአፍሪካ ህብረት በጻፉት ደብዳቤ በደቡብ አፍሪካ ሊካሄድ በታቀደው ድርድር ላይ መገኘት እንደማይችሉ አሳውቀው ነበር። ይህ የሰጡት ምክንያትም በዕለቱ ተደራራቢ ስራ አለብኝ የሚል ነው ነገሩ። ነገር ግን ውስጠ ወይሯ ምንድን ነው የሚለው በርካቶች የተለያዩ ሀሳቦች እንዲሰጡ እያደረገ ነው። በጣም አስገራሚው ግን የኡሁሩ ኬንያታ ምክንያት ወዲህ ነው። ኡሁሩ ኬንያታ በሌላ ቀን በሚደረግ ውይይት ላይ ለመሳተፍ እንደሚፈልጉና ነገር ግን ቅድመ ሁኔታዎች በደብዳቤያቸውም አስቀምጠዋልን የተባለው። ኡሁሩ አስቀድመው ድርድሩ ምን አይነት ሂደት እንደሚኖረው ማወቅ ፈልገዋልም ተብሏል። የድርድሩ አወቃቀሩና አፈጻጸሙ ምን እንደሚመስልም ማወቅ እንደሚፈልጉ ነው ያስቀመጡትም። እነዚህ ነገሮች የድርድሩ አካል መሆን ሲገባቸው ኡሁሩ ኬንያታ ግን በቅድሚያ ካላወቅኩኝ ብለው ገና ከጅምሮ ንግግር ላይ እንከን ፈጥረዋል ነው የተባለው። ህወሓት ደግሞ ጊዜ የለውም። ኡሁሩ ኬንያታ ያግዙኛል ብሎ ቢጠራቸውም ጆ ባይደንም በነጩ ቤተ መንግስት ኡሁሩ ኬንያታን ጠርተው ጀርባቸውን ቸብ ቸብ አድርገው ቢልኳቸውም ኡሁሩ ኬንያታ ግን ተዝለፍልፈው ነው የታዩትም። ኦሉሴጉን ኦባሳንጆና ኡሁሩ ኬንያታ እየሄዱበት ያለው መንገድ ህወሓት ጊዜ የለኝም ለሚለው በተቃራኒ ሆኖበታል ነው የተባለው። እዚህ ጋር ኡሁሩ ኬንያታ ማወቅ የፈለጉት ነገር ግልጽ እንዳልሆነ ምን የተቀመጠው ነገር ግን አንድ ያስቀመጡት ሀሳብ በጣም አወዛጋቢ ሆኗል። ምንድነው ስንል ያለምንም ቅድመ ሁኔታ ከንግግሩ በፊት የተኩስ አቁም ስምምነት እንዲደረግ ጠይቀዋል ነው የተባለው። ተኩስ ማቆም አንዱ የድርድሩ ሂደት መሆን ሲገባው ከድርድሩ በፊት ተኩስ ይቁም የሚለው የኡሁሩ ኬንያታ ጥሪ ግን በጣም አስገራሚ ነው ተብሎለታል። የኡሁሩ ኬንያታ ይህ ጥሪ ከምዕራቢያኖቹ ውትወታ ጋር ተመሳሳይነትም አለው ነው የተባለው። አማጺ ቡድን አንድ ሀገር እየወጋ ከድርድር በፊት ተኩስ ይቁም ማለት ስላቅ መሆኑም ነው የተገለጸው። ሀገር ተወራ፣ የአንድ ሀገር ሉዓላዊነት ተደፍሮ ከንግግር በፊት ተኩስ ይቁም ማለትም ክፋት ነው ተብሏል። ተኩስ ለማቆም የሁለቱ ተፋላሚ ኃይላት ሀሳብ ለንግግር መቅረብ አለበት። ሁለቱ ተፋላሚ ኃይላትም በንግግር የሚያመጡት ተኩስ ማቆም ነው ዘላቂ መፍትሄ የሚሆነው እንጂ ከንግግር በፊት ተኩስ ማቆም ይደረግ ማለት የንግግሩን ጤናማነት ገና በጠዋቱ ያኮላሸዋል ምን የተባለው። ታዲያ የኢትዮጵያ መንግስት ለዚህ የአሜሪካ መንግስት በጋር ለሚያደርገውና በጀርባም ላደረገው ድፍረት ምን አይነት ማስጠንቀቂያ ሰጠ ስንል፣ የኢትዮጵያ መንግስት ለዓለም አቀፉ ማህበረሰብ፣ ለተቋማትና ለዓለም አቀፍ መገናኛ ብዙሃን ማሳሰቢያ ማስተላለፉን የተገለጸው። በወቅታዊ ሁኔታዎች ማጣሪያ በኩል የኢትዮጵያ መንግስት ማሳሰቢያውን ያስተላለፈ ሲሆን ይህ ማሳሰቢያው በድርድሩ ላይ ቁልፍ ቦታ እንዳለው ብዙዎች ያምኑበታልም ተብሏል። ማሳሰቢያው እንዲህ ይላል። የኢትዮጵያ ወዳጆችና የኢትዮጵያ ሉዓላዊነት፣ የግዛት አንድነትና ህገ መንግስት እናከብራለን የሚሉ ወገኖችን አፍሪካ ህብረት ከጠራው የሰላም ንግግር ጋር በተያያዘ የትግራይ መንግስት፣ የትግራይ አስተዳደር ወይንም የትግራይ የውጭ አገልግሎት የሚሉ ቃላትን ከመጠቀም እንዲቆጠቡ መንግስት በዚሁ ማሳሰቢያው ላይ አስቀምጧል። ምንድነው ስንል ኢትዮጵያ አንድ መንግስት ነው ያላት። ከዚያ ውጭ ግን ሌላ መንግስትና ሌላ ሀገረ መንግስት መገንባት ከዚሁ መጀመሩ ላይ ሳይቃጠል በቅጠል እንዲባልለት ነው የኢትዮጵያ መንግስት ህወሓት አንድ ቡድን እንጂ የሀገር መንግስት እንዳልሆነ ያስቀመጠው። እንዲህ አይነት ቃላት አጠቃቀሞች የኢትዮጵያ ሉዓላዊነት መጻረር እንደሆነ ነው መንግስት ያሳሰበው። በሰሜን ኢትዮጵያ ያለው ግጭትም በዲሞክራሲ ምርጫ የተመረጠ ህጋዊ አካልና ከታጣቂ ቡድን ጋር መሆኑን መንግስት አሳስቧል። ስለሆነም የሰላም ንግግሩ በፌዴራል መንግስትና በትግራይ ክልል መካከል እንደሆነ አድርጎ መግለጽም ተቀባይነት የሌለውና የሀገሪቱ ሉዓላዊነትና ዓለም አቀፍ ህጋዊ ስርዓትን የሚጥስ ነው ብሎታል። ይህ የመንግስት ማሳሰቢያ ተገቢ ነው ተብሏል። ድርድሩ ላይ የሚደረጉ ቃላቶች አሊያም ደግሞ የሚጠቀሟቸው ቃላቶች ምርጫው ወሳኝነት እንዳለው እሙን ነው ተብሏል። የኢትዮጵያ መንግስት ይህንን ማሳሰቢያ በማዘግየቱ ሊወቀስ ይችላል እንጂ በተገቢነቱ ላይ ግን ምንም ጥያቄ ሊነሳበት አይችልም የሚሉም በርካቶች ናቸው። የማንኛቸውም ግጭቶች መቋጫው ድርድር መሆኑ ይታወቃል። ለዜጎች ሰላም አስፈላጊነት ድርድር ወሳኝ ነው። ድርድር ቀናነትን ይፈልጋል። የሰጥቶ መቀበል መርህንም ጭምር ያካትታል። ህወሓት ግን ከባህሪውና ከፍጥረቱ ጀምሮ ሰጥቶ መቀበል የሚባል ነገር እንደማያውቅ ነው በርካቶች አሁንም እያነሱ የሚገኙትም። ህወሓት ከዚህ ድርድር የሚፈልገውም ሁለት ነገሮች እንዳሉ ነው የተቀመጠው። አንደኛው በተራዘመ የድርድር ሂደት በእንቢተኝነቱ መቀጠልና ኢትዮጵያ የምትባልን ሀገር ማፍረስ ነው ተብሏል። የህወሓት አመራሮች በተራዘመ የድርድር ሂደት ላይ ህይወታቸውን ማቆየትም ሌላኛው ዓላማ መሆኑን የተቀመጠው። በዚህ ሂደት ውስጥ ትንፋሽ ሰብስበው ሌላ ዙር ጦርነት ራሳቸውን ማዘጋጀት ደግሞ ሌላው ትልቁ ግብ ይሆናል። እንደሚታወሰው ህወሓት ድርድሩ ላይ ገደብ የሌላቸውና አመክንዮአዊ ያልሆኑ ጥያቄዎችን በማንሳት ድርድሩን ረጅምና አሰልቺ ማድረግ አንዱ ዓላማው ሊሆን ይችላል ነው የተባለው። ድርድሩን ረጅምና አሰልቺ በማድረግም ህወሓትን እድሜ መስጠትና ለዳግም ውጊያ ራስን ማዘጋጀት ዓላማው እንደሆነ የተቀመጠው። ከጀርባውም ታሪካዊ የኢትዮጵያ ጠላቶች እንደሚታዘልም ይጠበቃል። እዚህ ጋር ታዲያ ግብጽና ሱዳንን አለማንሳትና አሊያም ደግሞ አለመጠርጠር የዋህነት ነው ተብሏል። ህወሓትን ስንከተል እነዚህ ሁለቱ ሀገራትን በአይነ ቁራኛ ማየትም ተገቢ ነው ብሏል መረጃው። ሁለተኛው የወያኔ ፍላጎት ሀገርን ማፍረስ ነው። ወያኔዎች ኢትዮጵያ የምትባል ሀገርን ማየት አይፈልጉም። ለኢትዮጵያ ያላቸው ጥላቻ ደግሞ ከኢትዮጵያውያን በላይ ምስክር የለም ነው የሚለው። በዲጂታል ላይ በዘሯቸው አፈቀላጤዎችም የኢትዮጵያን መፍረስ በየቀኑ ሲለፈፍበት የሚውል ጉዳይ ሆኗል። ስታሊን የተባለው የህወሓቱ አፈቀላጤም አንድም ሳይሰቀጥጠው በእድሜ ኢትዮጵያ ስትፈርስ በማየቴ ያስደስተኛል ሲል የተናገራት ደግሞ አሁንም ድረስ ብዙዎች ጆሮ ላይ የምታቃጭል ናት። የሚያስገርመው አሁን የጭንቅ ሰዓቷ ስትመጣ ስታሊን የኢትዮጵያ ወዳጅ ሆኖ ብቅ ማለቱ ነው። በተግባር ግን እየሆነ ያለው በተቃራኒ ነው ተብሏል። ህወሓት የፈለገው የኢትዮጵያን መበታተን ነበር። ኢትዮጵያውያን በነኩት ቁጥር እንደምትጠነክረው ቢስማር ሆኖ በአንድነት ቆሞም እየታየ ነው። በጀግናው የኢትዮጵያ መከላከያ ሰራዊትም ሀገር ከመፍረስ ተጠብቃለች ነው የሚሉትም። በጀግኖች የኢትዮጵያ ልጆች የወያኔ መፍረስ ግን ተቃርቧል። እንግዲህ ህወሓት ይህን ፍላጎቱን ይዞ ነው ወደ ድርድር ሊገባ የተዘጋጀው ተብሏል። ታዋቂው የፖለቲካ ተንታኝ ጌታሁን ሄራሞ ይህንን የህወሓት ፍላጎት በሚገባ ሲገልጹትም በአጭር ቃል ትህነግ ድርድሩን የምትፈልገው ድርድሩ በስኬት በተጠናቀቀ ማግስት ላይ ሪፍረንደም በማካሄድ የትግራይ መጻኢ ዕድልን መገንጠል ለማጠናቀቅ ነው ብሏል። ይህ ደግሞ ሌላ እልቂት፣ ሌላ መዘዝና ጦርነትን እንደ ማግኔት የሚስብ የትህነግ ሸፍጥ ነው ብሎታል። አሁን ባለው ሁኔታ ትህነግ በሽብርተኝነት በመፈረጇ በትግራይ መጻኢ ዕድል ላይ ለመወሰን ምንም አይነት ህገ መንግስታዊ ድጋፍ የላትም ተብሏል። ስለዚህም በድርድርም ይሁን በሽምግልና ሰበብ ወደ ፖለቲካ track ተመልሳ በመግባትም ለድብቅ ፍላጎቷ ህገ መንግስታዊ ሽፋን ለመጎናጸፍም እንደሚሻ ነው ያስቀመጠው። ህወሓት ድርድር እያለ አሁንም ውጊያ ላይ ነው የሚለው ይኸው መረጃ የትግራይ ወጣቶችንም በግድ እየመለመለ ለውጊያ እያሰለፈ ነው። ወያኔ ድርድሩን የሚፈልገው የራሱን ፍላጎት ለማሳካት ብቻ ነው። በሰጥቶ መቀበል አያምንም። የድርድሩ ፈተናም አንዱ ይህ ነው ተብሏል። ያለፈው እሁድ ላይ በደቡብ አፍሪካ ይካሄዳል ተብሎ የተጠበቀው ውይይትም አልተካሄደም። ኡሁሩ ኬንያታም አይመቸኝም በማለት መቅረታቸው በይፋ ቢታወቅም የሎጂስቲክ አለመሟላት ስለተባለው ነገር ግን የአፍሪካ ህብረት እስካሁን በይፋ ያለው ነገር የለም። ይደረጋል ተብሎ ታቅዶ ስለቀረው ድርድርም የኢትዮጵያ መንግስትና ህወሓትም እስካሁን ምንም ያሉት ነገር የለም። የድርድሩ መጀመሪያ ቀን መች እንደሆነ ይህ ዘገባ እስከተጠናቀረበት ጊዜ የተባለ ነገር የለም። መጨረሻው ግን በአፈሙዝ ይጠናቀቃል አሊያስ በእስክሪብቶ የሚለው የብዙዎች መነጋገሪያ ሆኗል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።